ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች መራርጠን ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። በኢትዮጵያ መንገዶች ላይ የሚንቀሳቀሱ አሽከርካሪዎችና ረዳቶች ታይቶ በማይታወቅ ሁኔታ የግድያና የእገታ ሰለባ እየሆኑ መሆኑን አንድ አዲስ ሪፖርት አጋለጠ። ሰሜን ኮሪያ አሜሪካ ከደቡብ ኮሪያና ከጃፓን ጋር በመጣመር ትንኮሳ እያደረጉብኝ ይገኛል፣ እኔን አጥፍተው የኮሪያ ልሳነ ምድር ለነሱ ምቹ በሆነ መልኩ ለመቆጣጠር ዝግጅት እያደረጉ ነው፣ ይህንንም ዓለም ይወቅልኝ ስትል መክሰሷ ተሰማ። የኤርትራ መንግስትና ተቃዋሚዎች የአሜሪካን ድጋፍ ለማግኘት ወደ ዋሽንግተን ዲሲ ጉዞ መጀመራቸው ተገለጸ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share እና subscribe በማድረግ ቤተሰብ ይሁኑን። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌምን ዋናው ከተማ አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበቻቸው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠው ምላሽ ነው። የፍልስጤም ታጣቂ ቡድን ለአሜሪካ ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ ነው ተብሏል። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ቁልፍ ከሆኑ ነገሮች መካከል አንዱ አድርጋ ታቀርባለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ ባለፉት ጥቂት ቀናት የአረብ መንግስታት ሐማስ ትጥቅ እንዲፈታም አሳስበዋል። እንግሊዝ እስከ መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም እውቅና እንደምትሰጥም ተናግራለች። በአሜሪካ፣ በዩኬና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌም ያደረገች ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትግሉንና የጦር መሳሪያዎቹን አሳልፎ እንደማይሰጥም ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኤያል ዛሚር አርብ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር ካልተሳካ ምንም ፋታ እንደማይኖርም አስጠንቅቋል። ቅዳሜ ዕለት በሐማስ የታገተው አቪያታር ዴቪድ ቤተሰቦች ከላይ ራቁቱን ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከተለቀቀ በኋላ መግለጫ ሰጥተዋል። ሐማስ ለፕሮፓጋንዳ ዘመቻው እንዳይጠቀምበት በሚል የጠየቁት ቤተሰቦቹ እሱን ለማስለቀቅ የተቻላቸውን ሁሉ እንዲያደርጉ የእስራኤል መንግስትና አሜሪካን ተማጽነዋል። የኤርትራ መንግስትና ተቃዋሚዎች የአሜሪካን ድጋፍ ለማግኘት ወደ ዋሽንግተን ዲሲ ጉዞ መጀመራቸውን ብላክ ስፖት ገልጿል። ይህ ሚዲያ እንደገለጸው ከ July 21 እስከ July 24 የኤርትራ መንግስት ተቃዋሚዎች በአሜሪካ ዋና ከተማ ቆይታ አድርገዋል። በፊት ብርጌድ ንሓመዱ ይባሉ የነበሩና አሁን ስማቸውን ኤርትራ Blue Revolution Front በሚል የቀየሩት እነዚህ ተቃዋሚዎች ከአሜሪካ መንግስት ከፍተኛ ባለስልጣናትና ሴኔተሮች እንዲሁም የኮንግረስ አባላት ጋር ውይይት ማድረጋቸውንም አውስተዋል። ዘገባው ሲቀጥልም እነዚህ የተቃዋሚ ፓርቲ አመራሮች ይህንን ጉብኝታቸውን አጠናቀው ከዋሽንግተን በተመለሱ ማግስት የኤርትራ ማስታወቂያ ሚኒስትር ከፕሬዚዳንት ትራምፕ ደብዳቤ እንደደረሰው ይፋ አድርጓል ብሏል። የደብዳቤውን ይዘትና የኤርትራ መንግስት አቋምንም ጠቅሷል። የኤርትራ መንግስት ከትራምፕ የተላከለትን ደብዳቤ የሁለቱ ሀገራት ግንኙነት እንዲቀጥል ፍላጎት ያለው መሆኑን የሚያሳይ አድርጎ እንደቆጠረው የገለጸው ዘገባው በእርግጥም ያንን እንደሚያመላክትም አስረድቷል። በሌላ በኩል የኤርትራ መንግስት ተቃዋሚዎች ወደ ዋሽንግተን ያቀኑት የኤርትራን መንግስት ለማስወገድ ለሚያደርጉት ጥረት የአሜሪካን ድጋፍ በመሻት እንደነበርም አውስቷል። ለዚህም ሲሉ ከፍተኛ የአሜሪካ ባለስልጣናትን አግኝተው የማግባባት ስራዎችን ማከናወናቸውን ጠቅሷል። ሁለቱም አካላት የአሜሪካንን ድጋፍ ለማግኘት በዋሽንግተን ዲሲ ውሳኔ ላይ አይናቸውን መጣላቸውን ያስታወቀው ዘገባው የሁለቱ አካላት መጨረሻ ምን እንደሚሆንም በቅርቡ እንደሚታወቅ አስረድቷል። ቅዳሜና እሁድ ምድር በጨለማ ትዋጣለች የተባለው ውሸት ነው ሲል ናሳ አስታወቀ። አፍሪካ፣ አውሮፓና መካከለኛው ምስራቅ በከፊል እንደ አውሮፓውያኑ አቆጣጠር ነሐሴ 2ና 3 በእኩለ ቀን ጨለማ ይሆናሉ። የክፍለ ዘመኑ የፀሐይ ግርዶሽ ስለሚከሰት ወደ ውጭ ስትወጡ የፀሐይ ግርዶሽ መነጽሮውን ይዘው መውጣት እንዳይረሱ በሚል በኤክስና በቲክቶክ በተላለፈ ከ15 ሚሊዮን በላይ እይታ ከማግኘት ባሻገር በተጠቃሚዎች በስፋት ሲዘዋወር የነበረው የፀሐይ ግርዶሽ አለመከሰቱ ተረጋገጠ። ናሳና ሌሎች የኦንላይን ኤክስፐርቶች August 2ም ሆነ 3 2025 በዓለም ላይ በየትኛውም ቦታ የሚታይ የፀሐይ ግርዶሽ የለም በሚል መረጃ ቢሰጡም ሰሚ ጠፍቶ በአንድ ግለሰብ የተላለፈ ዓለም በነሐሴ ወር ለ6 ደቂቃዎች ጨለማ ትሆናለች የሚልና የፀሐይ ግርዶሽ እንዳለ የሚናገሩ ልጥፎችና ቪዲዮዎች እንደ ኤክስና ቲክቶክ ያሉ ማህበራዊ መድረኮችን ተቆጣጥረውት በርካቶች መነጋገሪያ ከመሆን አልፈው የግርዶሽ መመልከቻ መነጽር ገበያ ተጧጡፎ በተባለው ዕለት ቢጠበቅ ሳይከሰት ቀርቷል። ይህን ተከትሎ መረጃ የሰጠው ናሳ ነሐሴ 2 ይከሰታል የተባለው ውሸት ቢሆንም ከ2001 እስከ 2100 ባለው ጊዜ ውስጥ ምድር 224 የፀሐይ ግርዶሾችን ያጋጥማታል ያለ ሲሆን ከእነዚህ ውስጥም 68ቱ አጠቃላይ የፀሐይ ግርዶሽ ይሆናሉ፣ ነገር ግን በሁሉም ስፍራ አይታይም ሲልም አስታውቋል። በኢትዮጵያ መንገዶች ላይ የሚንቀሳቀሱ አሽከርካሪዎችና ረዳቶች ታይቶ በማይታወቅ ሁኔታ የግድያና የእገታ ሰለባ እየሆኑ መሆኑን አንድ አዲስ ሪፖርት አጋለጠ። የሹፌሮች አንደበት የተሰኘው አካል ያወጣው ይህ ዝርዝር ሪፖርት ባለፉት 2 ወራት ከሰኔ እስከ ሐምሌ 2017 ዓ.ም ብቻ ቢያንስ 34 አሽከርካሪዎችና ረዳቶች መገደላቸውንና 77 ሌሎች ደግሞ ታግተው መወሰዳቸውን በዝርዝር አስቀምጧል። ሪፖርቱ እንደሚያሳየው ጥቃቶቹ በአንድ አካባቢ ብቻ የተወሰኑ ሳይሆኑ በመላ አገሪቱ በሚገኙ ዋና ዋና መንገዶች ላይ የተስፋፉ ናቸውም ተብሏል። ጥቃቶቹ ከተፈጸመባቸው ክልሎች መካከልም የአማራ ክልል፣ የኦሮሚያ ክልል፣ የቤኒሻንጉል ጉሙዝ ክልልና የአፋር ክልል ይገኙበታልም ብሏል። ይህም ችግሩ የአንድ አካባቢ ሳይሆን የትራንስፖርት ዘርፉ ላይ ያነጣጠረ ሀገር አቀፍ የጸጥታ ቀውስ መሆኑን በግልጽ ያሳያል ሲልም ሪፖርቱ አክሏል። ሪፖርቱ በየዕለቱ ማለት ይቻላል የተፈጸሙትን ጥቃቶች በዝርዝር ያቀረበ ሲሆን ከእነዚህ ውስጥም ጥቂቶቹ አሰቃቂ ነበሩ ሲልም ገልጿል። የሹፌሮች አንደበት ሪፖርቱን ሲያጠቃልልም ይህ ሁሉ የዜጎች እልቂትና እገታ በየቀኑ እየተፈጸመ ባለበት ሁኔታ የሀገሪቱ መገናኛ ብዙሃን በጉዳዩ ላይ ዝምታን መምረጣቸው የሚያሳፍር ነው ሲልም ጠንካራ ትችቱን ሰንዝሯል። ይህ ሪፖርት በኢትዮጵያ የትራንስፖርት ዘርፍ ላይ የተደቀነውን ከባድ የህልውና አደጋ የሚያሳይ ሲሆን ከመንግስትና ከጸጥታ አካላት አፋጣኝና የተቀናጀ ምላሽ እንደሚፈልግም አመላካች ይሆናል ሲል ሪፖርቱ ገልጿል። ሰሜን ኮሪያ አሜሪካ ከደቡብ ኮሪያና ከጃፓን ጋር በመጣመር ትንኮሳ እያደረገችብኝ ይገኛል። እኔን አጥፍተው የኮሪያን ልሳነ ምድር ለእነሱ ምቹ በሆነ መልኩ ለመቆጣጠር ዝግጅት እያደረጉ ነው፣ ዓለም ይወቅልኝ ስትል መክሰሷ ተሰማ። የሰሜን ኮሪያ ዋና ጋዜጣ ሮዲንግ ሲንሙን ላይ በቀረበው በአንድ መጣጥፍ ላይ ባለፈው ወር በጃፓን አካባቢ በተጀመረው የአሜሪካ የአየር ልምምዶችና በቅርቡ በደቡብ ኮሪያና በአሜሪካ የባህር ኃይሎች መካከል የተደረገውን የአየር ሎጂስቲክ ልምምዶችን በመግለጽ ውንጀላውን አስነብበዋል። በኮሪያ ልሳነ ምድርና በአካባቢው ሰላምን ለማረጋገጥ በዩናይትድ ስቴትስ፣ በጃፓንና በደቡብ ኮሪያ የሚወሰዱት የማያዳግም ወታደራዊ እርምጃ መቆም አለበት ሲልም ያስነበበው ጽሑፉ በደቡብ ኮሪያ፣ አሜሪካና ጃፓን መካከል እየተካሄደ ያለው የሶስትዮሽ ወታደራዊ ትብብርን በመንቀፍ ሰሜን ኮሪያን በጋራ ወታደራዊ ኃይል ለመጨፍለቅ ታስቧል ሲል ዮንሃፕ የዜና ወኪል ዘግቧል። የኮሪያ ሴንትራል የዜና አገልግሎት የዩናይትድ ስቴትስ ጃፓን ምክክር ወደ ሚኒስትር ደረጃ ማሻሻሉንና ሁለቱ ሀገራት በቅርቡ የተራዘመ የመከላከያ መመሪያዎችን ማረጋገጡን የገለጸው የሲኦል ሪፖርት፣ የተራዘመው መከላከያ የሚያመላክተው ዩናይትድ ስቴትስ አጋሯን ለመከላከል ሙሉ ወታደራዊ አቅሟን ጨምሮ የኒውክለር ጦር መሳሪያዋን ለመጠቀም የገባችውን ቁርጠኝነት ነው ብሏል። አክሎም አሜሪካ የኒውክለር ስትራቴጂካዊ ንብረቶችን በሃዋይ፣ ጓምና ጃፓን በሚገኙ የባህር ኃይልና አየር ማረፊያዎች በማሰማራት፣ ከትናንሽ አጋሮቿ ጋር የጋራ ወታደራዊ ልምምዶችን በማድረግ ክልላዊ ሁኔታውን ወደ አደገኛ የመነካካትና የመሄድ ሁኔታ እያደረሰች ነው ሲል ገልጿል። በመጨረሻም አሜሪካና ጃፓን ትብብራቸውን ወደ አስጊ የኒውክለር ጥምረት በመቀየር ላይ እንደሚገኙ በተገለጸበት መጣጥፍ፣ ለእንደዚህ አይነት ተግባር ምላሽ ለመስጠት ለሰሜን ኮሪያ የመከላከያ ሰራዊቱን ማጠናከር ፍትሐዊና ቀና ብቻ ነው ሲልም ገልጿል። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየቀኑ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።